ደግፌ፣ ወይኔ አባት፣ ወይኔ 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 አባቴ፣ ወይኔ አባቴ፣ ወይኔ አባቴ፣ ወይኔ አባቴ፣ ወይኔ ደግፌ፣ ወይኔ ደግፌ፣ ወይኔ ደግፌ፣ ወይኔ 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 ደግፌ፣ ወይኔ ደግፌ፣ ወይኔ አባቴ፣ ወይኔ።
ሆን ብሎ ራሱን ማጥፋት ፈልጎ መሆን አለበት። ምን አለ ገመድ ገዝቶ ቢታነቅ። መቼም ገመድ መግዣ አጥቶ መሆን አለበት። ለምን? ምን አደረግኩት? የት ያቀኛል? እባካችሁ የሚያውቀው ሰው ካለ ንገሩኝ።
አመሰግናለሁ። እንግዲህ ተመልካቾቻችን አሁን የምትከታተሉት ቀጥታ የዩቲዩብ ስርጭታችንን ነው። ውሻ ለማዳን ብሎ ነው ይላሉ፣ ገሚሶቹ ደግሞ ኑሮ መሮት ግፍፍ ብሎት ራሱን አጠፋ ይላሉ። እንደው አቶ ደግፌ ሕይወቱን ያጣው አንዲት ውሻ ለማዳን ብሎ ነው ብለህ ታምናለህ?
አዎ፣ ውሻውን ሊያድናት ሲል እኮ በዓይኔ በብረቱ ነው ያየሁት።
ምን ሊበላት ነው አትለኝም? ጎረቤቴን ጠንቅቄ ያውቀዋለሁ። ውሻ እያረደ ሲበላ በዓይኔ በብረቱ አይቼዋለሁ። ክፉ ሰው ደግሞ እኮ በውሻ ስጋ በርገር እየሰራ ሰው ይጋብዛል። ለነገሩ እኔ ሰላም ብየውም አላውቅም።
እንደው አቶ ደግፌ ህይወቱን ያጣው አንዲት ውሻ ለማዳን ብሎ ነው ብለህ ታምናለህ?
አቶ ደግፌ በጣም ጥሩ ሰው ነበር። እኔ ራሱ በአንዱ ወቅት በረንዳ ነበር የማድረው። እሱ አንዲት ሚዛን ገዝቶ ባይሰጠኝ ኖሮ ሰው አልሆንም ነበር። አሁን ራሱ ብዙ ማከራያቸው ሚዛኖች አሉ።
ምን ሆኖ ነው?
በውሻ ተነክሶ።
የመጀመሪያ ደረጃ እርዳታ እናደርግለታለን። ነገር ግን ውሻው ተገድሎ ጭንቅላቱን ቆርጣችሁ ካላመጣችሁ እብድ ነው ወይስ ጤነኛ ነው የሚለው ማወቅ አንችልም።
አግዛት፣ ቆም፣ ሂድና አግዛት። እንግዲህ ከተማችን ወዴት እየሄደች እንደሆነ ተመልከቱ። ሰውየው ምን ያህል ቢቸግረው ነው ውሻ ሰርቆ ለመብላት የደረሰው? አንዳንዶች ደግ መልካም ሰው ነው ይላሉ፣ ግማሾች ደግሞ መጥፎ አረመኔ ነው ይሉታል። እንደው አቶ ደግፌ በሕይወት ቢኖር ምን አይነት ምስክርነት ይሰጠን ይሆን? የዩቲዩብ ቻናላችንን subscribe፣ like፣ share ማድረጋችሁን አትርሱ። እናመሰግናለን።
ሰላም፣ ኤልያስ ነኝ። እይታን እንዴት አያችሁት? በማን ጫማ ውስጥ ገብታችሁ ለማየት ፈለጋችሁ? እኔ በጸሐፊው ጫማ ውስጥ ነኝ። ታዳጊው ልጅ የተደረገለትን ሁሉ አመስግኖ በመቀበል ደግፌንም አብዝቶ ይወደው ነበር። ለዚህም በላይ በላዩ ይጨመርለታል። ሰናይት የቲቢ በሽተኛ ነች። የሰፈሩ ሰው ሁሉ አግልሏታል። ስለሆነም ከሰፈሯ ራቅ ወዳለ ስፍራ በመሄድ ጉልት ትቸረችራለች። ደግፌ ሊረዳት ይፈልጋል። ነገር ግን እሷ ደግፌን ትጠለዋለች። ለሰራላት ደግነት ምላሿ ጥላቻ ነበር። በዚህ መሃል ደግፌ ይሞታል። ታዲያ በደግፌ ሞት የተጎዳው ኑሮውን መለወጥ የጀመረው ታዳጊ ነው ወይንስ መልካም እድሎችን በሙሉ በክፋት ተርጉማ ከጎኗ የሚቆም ሰው ያጣችው ሰናይት? ሰውን ደግ ወይም ክፉ የምንለው ከራሳችን ፍላጎት ተነስተን ብቻ ከሆነ እይታችን ሸውራራ ነው። ስለዚህ ነገሮችን መመርመር ወይም መመርመር ያስፈልጋል። ጫማ ቲዩብን subscribe አድርጉ። ለወዳጅ ጓደኛ share በማድረግ ሰዎችን ከተሳሳተ አመለካከት እናጽዳ። አመሰግናለሁ።